ሰላም ጓደኞቼ፣ እንግዲህ እኔ ፋና ላይ ነው ያየሁትኝ፣ ብዙ ሚዲያዎች ላይ ተላልፏል። ክቡር ጠቅላይ ሚኒስትር ዶክተር አብይ የነበራቸውን መጽሐፋቸውን አስመልክቶ የነበራቸውን ቆይታ ተመለከትኩኝ። ካነሱት ያው መጽሐፉን ብታነቡት እንዲሁም የነበራቸውን ቆይታ ማየት ለምትፈልጉ ሰዎች ካነሱት ነጥቦች የተወሰኑትን አጋራችኋለሁ። አንደኛ፣ እኛና ዓለም የት ተላለፍን የሚል ነገር አንስተዋል። የጋራ ትርክት ሊኖረን ይገባል የሚል ነገር አንስተዋል። ከብሔርና ሃይማኖታዊ አሰላለፍ በዘለለ በእውቀት ላይ የተመሰረተ ፖለቲካዊ አሰላለፍ ሊኖረን ይገባል ብለዋል። ስለ ተቋማት ድክመት፣ የተቋማት ወጥ አቋም ያለመኖር በሀገራችን ፖለቲካ ላይ ስለፈጠረው ችግር ተናግረዋል። ሀገራችን በሶስት ስርዓት ውስጥ አልፋለች፣ ፊውዳል፣ ሪፐብሊክ፣ ፌዴራል ብለው ሰፊ የሆነ ትንታኔ ሰጥተዋል። እንዲሁም ደግሞ ህብረተሰቡ ላይ ያለው፣ ፖለቲከኞች ላይ ያለው፣ አንዳንድ ባለሙያዎች ላይ ያለ ችግር ብለው ማድነቅ የሚቸገሩ የሚሰሩ ሰዎችን በማሸማቀቅ እነሱ ሰራተኛ ለመምሰል የሚታገሉ ሰነፎችም በሀገራችን ላይ በዝተዋል ብለዋል። ሀገራት በተቋማዊና በባህላዊ አጥር መታጠራቸው ጉዳትም ጥቅምም አለው የሚል ነገርም አንስተዋል። ወደ ህልም መጓዝ፣ ህልም እያንዳንዱ ሰው የራሱ የሆነ ህልም አለው። ህልማችን ገደብ የለውም በነገራችን ላይ። ስለዚህ ሀገር የሚመራ ሰው እንደ ሀገር ያልማል። ቤተሰብን የሚመራ ሰው ቤተሰቡን ስለመለወጥ ያልማል። ራሱን የሚመራ ሰው ራሱን ስለመለወጥ ያልማል። ግን እሳቸው ምንድነው ከህልም ጋር ተያይዞ ወደ ህልም መጓዝ ስትጀምር እንቅፋቶች ይበዛሉ። እንቅፋቶችን በመልቀም ብቻ ከተጠመድክ ወደ ህልምህ መድረስ አትችልም። እንቅፋትን እየለቀምክ ስራህንም እየሰራህ መቀጠል ስትችል ነው ህልም ላይ መድረስ የምትችለው የሚል ነገር አንስተዋል። እንዲሁም ደግሞ አራቱ የመ ህጎች ተግባራዊ ማድረግ አለብን፣ አራቱ የመ ህጎችን ተግባራዊ ማድረግ አለብን የሚል ነገርም አንስተዋል። እነዚህ አራቱ የመ ህጎች ያሏቸው ነገር ማረም፣ ማካካስ፣ ማላመድ፣ መፍጠን የሚሉ ናቸው። ከተማና ከተሜነት ምን ልዩነትና አንድነት አላቸው ስለሚል ነገርም አውርተዋል። ብቻ ዝርዝር ስላወሩት ነገር ማዳመጥ የምትፈልጉ ሰዎች ዩቲዩብ ላይም በሁሉም ሚዲያ ነው ሲተላለፍ የነበረው። ከዛ ውጪ መጽሐፉንም ገዝታችሁ ማንበብ የምትፈልጉ ሰዎች መጽሐፉን ገዝታችሁ ማንበብ ትችላላችሁ። እኔ ይሄ የአራቱ የመ ህጎች ላይ ማረም፣ ማካካስ፣ መላመድና መፍጠን እሳቸው ሰፊ የሆነ ትንታኔ ሰጥተውበታል። እኔ ግን በራሴ ይሄ ነቀፌታ ወይ ከእንትን ከፖለቲካ ምናምን እንዳታዩት፣ አንዳንድ ቀሽሞች የሰውን ችግር ብቻ ነው እንደዚህ አይናችሁን አጉረጥርጣችሁ የምትጠብቁት። ሰው ምን ለማለት ፈልጎ ነው የተናገረው የሚለው ላይ እንትን ማለት አትፈልጉም። ግን እኔ በራሴ እነዚህ የመ ህጎቹ መታረም፣ አሁን ብዙዎቻችን ችግራችን ተቋማት ላይ የምንሰራ ይሄ ራሳችንን ማረም አልቻልንም። ስለዚህ ይሄ በተባለው ልክ አሁን እኔ እግዚአብሔር ምስክሬ ነው፣ መጨረሻ ላይ ክቡር ጠቅላይ ሚኒስትሩ የተናገሩት ነገር እውን ሆኖ ሀገሬ ላይ እንዳይ የእኔ ብቻ አይደለም የማንኛውም ኢትዮጵያዊ ህልም ነው ብዬ ነው የማስበው። ስለዚህ በራሴ ይሄ አንደኛ መታረም ቢኖር፣ መንግስት ተቋማት ላይ የምንሰራ ትላልቅ ስልጣን ላይ ያለን ሰዎች፣ ትላልቅ ወንበር ላይ ያለን ሰዎች መጀመሪያ ራሳችንን ችግሮቻችንን ማረም ብንጀምር፣ ችግሮቻችንን እኛ ማረም ከቻልን ሌላውን ማስተካከል ቀላል ነገር ነው። ሌላ መካካስ ብንችል፣ ይሄ ሰጥቶ መቀበል መርህን መከተል ብንችል፣ ማንኛውም ሰው የሚደክመው፣ የሚለፋው፣ የሚጥረው ለጥቅም ነው። ከብዙሃኑ ለመከለል ብለን በቃ አንዳንድ አንዳንድ የማይመስሉ እንትኖችን መነጋገር ብናቆም፣ ሌላ መቀራረብ ብንችል፣ ባለስልጣኑ ላይ ህብረተሰቡ እታች ከሚሆን፣ በተለይ ለክቡር ጠቅላይ ሚኒስትሩ ስለ እና በወታደር ቤት ስላለፉ ሰዎች ስለ ቅርጽ መስበር ምናምን መናገር ጉንጭ መልፋት ነው የሚሆነው። አንዳንዴ የምንመራቸው ተቋማትን ሳይቀር ቅርጻችንን ሰብረን ተቋማችን ላይ ማን ነው የሚሰራው፣ ማን ነው ህብረተሰቡን እያገለገለ ያለውን የሚለውን ነገር ለማወቅ መቀራረብ ቢቻል፣ ከወረቀት በዘለለ ነው፣ ወረቀት ከመላላክ በዘለለ መቀራረብ፣ ማን suddenly ነው ይሄ ሰርገኛ መጣ በርበሬ ቀንጥሱ አይነት ነገር ሳይሆን ድንገት የምንመራው ተቋም ላይ በፈለግነው ሰዓት በፈለግነው ቀን መንግስት የስራ ሰዓት ብሎ ባወጀባቸው ሰዓት ላይ መንቀሳቀስ መብታችን ነው። ሌላ ሁላችንም ክፍት ብናደርግ በሮቻችንን፣ ህዝብም እንደ ህዝብ ለመሪው ክፍት ቢያደርግ ልቡን፣ በሩን፣ ቤቱን ክፍት ቢያደርግ፣ መሪም እንደ መሪ ለህዝቡ ክፍት ቢያደርግ ልቡንም በሩንም የሚል ሰብ ያለኝ። ያወሩት ነገር በሙሉ ለእኔ በጣም ተመችቶኛል። በጣም ይሄ በቃ በተለይ መጨረሻ ላይ ያወሩት ነገር ቅድም ብየዋለሁ። እኔም ማንኛውም ኢትዮጵያዊ ሀገሩ ላይ የሚመኘውና የሚያልመው ነገር ነው የተናገሩት። ይሄን እርሱ ያለሙትን ህልም ለማሳካት ፈጣሪ ይርዳው ትላለሁ። በተረፈ ደግሞ ሁላችንም በሀገራችን ላይ የህግ የበላይነት ተረጋግጦ ሁላችንም ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሀገራችንን ፈጣሪ ሀገረ ሰላም አድርጎልን በነጻነት መንቀሳቀስ እንድንችል ሁላችንም ጣት መቀሰር ብቻ ሳይሆን ወደ ራሳችን ጣታችንን ቀስረን እኔ ለሀገሬ ሰላም መሆን ምን አስተዋጽኦ አበረከትኩ በሚል ጥያቄና መርህ በሀገራችን የህግ የበላይነት ተረጋግጦ የሀገራችን ሰላም እንዲረጋገጥ የበኩላችንን አስተዋጽኦ ብናበረክት እኔ እንደ ግል ደስ ይለኛል። በተረፈ ፈጣሪ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር ያብዛልን። መጽሐፉን መግዛት የምትፈልጉ ሰዎች መግዛት ትችላላችሁ። ከዛ በተረፈ የነበራቸውን ቆይታ መመልከት የምትፈልጉ ሰዎች ዩቲዩብ ላይ ብትገቡ ሁሉም ሚዲያ ላይ ማለት እችላለሁ። ሁሉም ሚዲያ ላይ የተለቀቀ ነገር ስለሆነ ማየት ትችላላችሁ። ከተመቻችሁ follow፣ like፣ share፣ copy link፣ duet ማድረግ እንዳትረሱ። ይመቻችሁ።